አንዴ ስለ ዳንክ ዘላለም ድነሃል የሚባል ትምህርት የለም። አንዴ ከዳንክ በኋላ በዳንክበት መንገድ ከሄድክ of course ደህንነትህን በሂደት ሙሉ ታደርገዋለህ። መንፈሳዊ ዓለምህን በሂደት በመሄድ በመንፈሳዊ ሕይወትና ክርስቶስን በመምሰል እንጂ አንዴ ስለመጣው አንዴ መንፈስ ስለገባብኝ የፈለግኩትን ሆናለሁ ብትሉ በ church በኩል ወደ ሲኦል መንገደኛ ትሆናላችሁ ማለት ነው። ምንም ያክል ብትድኑ በቅጽበት በሂደት ደግሞ መዳናችሁን እየፈጸማችሁ ማትቀጥሉ ከሆነ አንዴ ስለ ዳንን የሚባል ነገር የለም። መንግስተ ሰማይን የሚያሳጣን አረ ምኑ ልንገራችሁ ብዙ ጉድ አለ። መንግስተ ሰማይን ልብህ እንደሚያሳጣህ ታውቃለህ። ክፋት እንደሚያሳጣህ ታውቃለህ። መንፈስ ቅዱስ መንግስተ ሰማይን ቅንነት በማጣት ምክንያት ምቀኛ በመሆን እንደምታጣው ታውቃለህ። መንግስተ ሰማይን ይቅር ባለማለት ጨካኝና በደለኛ በመሆን መንግስተ ሰማይን easily እንደምታጣ ታውቃለህ። ይሄ ትምህርት የአዲስ ኪዳን ትምህርት ነው።
ይህ ትምህርት የአዲስ ኪዳን ትምህርት አይደለም። የዚህኛው ትምህርትና objection መነሻው ብዬ ማስበው ከዳናችሁ በኋላ እንደፈለጋችሁ መሆን ትችላላችሁ የሚል አይነት ሀሳብ ይሸከማል የሚል ፍራቻ ስላለው ሰዎችን ወደ work based salvation ወይም በራሳቸው ጥረትና ልፋት ወደሚያሳኩት አይነት ስራ ላይ የተመሰረተ ድነትን እየሰበከ ነው ያለው ወንድማችን ዘኔ ማለት ነው። እና ይህም የመጽሐፍ ቅዱስ ትምህርት ነው ብሎ ሲናገር ሰምተነዋል። በሂደት ሙሉ ታረገዋለህ አምጥቶ ይህንን የህይወት ጉዞ ሸክም እኔ ላይ ነው የጣለው ማለት ነው። ሙሉ ታረገዋለህ። ያንን ሙሉ የሚሆነውን final salvation ብለን የምንጠራውን የስጋችን መቤዠት የሆነውን የእርሱን መምጣት ፍጻሜ የምናይበትን እሱን ሙሉ በሙሉ እኔ ላይ አሸክሞ ነው ወይ የሄደው? Then ሙሉ ታረገዋለህ as if እግዚአብሔር የራሱን part ሰርቶ እንደጨረሰ ከዛ አንተ ማትችለውን እኔ ሰርቼዋለሁ፣ አሁን ከዚህ በኋላ ያለው አንተ የምትችለው ነው፣ አንተ ስራው ብሎ ለእኔ የሰጠ የሚያስመስል ደካማው ላይ ድካምን መልሶ የሚያመጣ work based salvation or ስራ ላይ የተመሰረተ ትምህርት ነው እየተነገረ ያለው። ክርስቶስን በመምሰል እንዴ yes ክርስቶስን እንመስላለን የተጠራነውም ለዛ ነው። ነገር ግን የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና የሚለውስ የታለ? ስለ ክርስቶስ የነገርከን የታለ? ከኔ ከደካማው አውጥተህ የሚችለው ጌታ ጋር ተፈጸመ ወዳለው ጌታ ጋር ተስፋዬን እዛ ጋር ያሰርከው የታለ? እንዴ ሲጠራኝ እኮ አይቼ ነው የመጣሁት። የልጁን መልክ እንድትመስል ነው የጠራሁ፣ ለዛ ነው ያጸደቅኩ፣ ለዛ ነው ያከበርኩ ብሎኛል እኮ። የልጅን መልክ መምሰል ያልተሰራ የቤት ስራ አድርጎ then እኔ የምፈጽመው አድርጎ መናገር አሁንም በስራ መዳንን መስበክ ነው። ይሄ የአዲስ ኪዳን ትምህርት አይደለም፣ የመጽሐፍ ቅዱስ ትምህርት አይደለም። Fundamentally የጸደቅንበትን ጽድቅ የተጠራንበትን ያንን መጠራት የሚንድ ትምህርት ነው። ለምን? በክርስቶስ ኢየሱስ ያሉ ወይም በክርስቶስ ኢየሱስ ያመኑ እነርሱ ኩነኔ የለባቸውም አለ። ስለዚህ በ church በኩል ገብቶ ወደ ሲኦል የሚሄድ ከሆነ then በክርስቶስ ኢየሱስ ያጸደቀውን ያንን መልሶ ይከሰዋል የሚል ትምህርትን የሚያመጣ ነው። መጽሐፍ ቅዱስ ግን እንደዚህ ይላል። እዛው ክፍል ላይ ሮሜ 8 ላይ ቃሉ እንዲህ ይላል፣ እግዚአብሔር የመረጣቸውን ማን ይከሳችኋል? ይሄ ትምህርት ድነህ የነበርክ በራስህ ነገር አጣኸው የሚለው ትምህርት እግዚአብሔር መርጦ ነበረ፣ አጽድቆ ነበረ፣ አልኮንንህም ብሎ ነበረ፣ መልሶ ኮነነ የሚል እግዚአብሔርን ዋሾ የሚያደርግ ትምህርት ነው። ለምን? ቃሉ እንደዚህ ይላልና እግዚአብሔር የመረጣቸውን ማን ይከሳችኋል? የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ነው? መልሱን እናውቃለን፣ ማንም። ምዕራፍ 8 ቁጥር 1 ላይም ነግሮናል። እንግዲህ በክርስቶስ ኢየሱስ ያሉት ምን የለባቸውም? ኩነኔ የለባቸውም። ለምን? ምዕራፍ 6 እና 5 4ን አይተናል። Base ኡ ምንድን ነው? ጸድቀናል። ስላጸደቀን አይኮንነንም ነው። እዚህ ጋር ግን እየተነገረ ያለው መልሶ ይኮንናል። ምድራዊ ሕግ እንኳን አንዴ በተከሰስንበት መልሶ አይከሰንም።
መልሶ አይከሰንም። Okay፣ ሌሎች የተነሱ ሀሳቦች አሉ። ድነትን የሚያሳጡ ተብሎ የተቀመጡ ልብ ያሳጣሃል፣ ክፋት ያሳጣሃል፣ ቅንነት፣ ምቀኝነት፣ ይቅር አለማለት፣ blah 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 እነዛ ማለት ነው። እነዚህ ነገሮች ህይወታችን ላይ የሉም። አሁን ይኑሩ የሚል ሙግት አይደለም። መጽሐፍ ቅዱሳችን ግን በእነዚህ ነገሮች ላይ ምን አይነት ስራ እግዚአብሔር በልባችን ላይ እንደሰራ ስለሚናገር አሁን ስናወራ ለተቃራኒው argue እያደረግን አይደለንም። በዚህ side የተነገረው ግን ስህተት መሆኑን ነው እያሳየን ያለ ነው። Okay፣ ልብ ያሳጣሃል ተባለ። ቃሉ ግን ሲናገር እንደዚህ ይላል። ቆላስይስ ምዕራፍ 2 ቁጥር 11 እና 13 ላይ እንደዚህ ይላል፣ የስጋንም ሰውነት በመግፈፍ በክርስቶስ መገረዝ፣ ስለ ልብ ክፋት የተነሳው ላይ ማለት ነው። በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ። ልብን ያስጨነቀ ገርዞታል፣ ገርዞታል፣ አስተካክሎታል። ያን ድንጋዩን ልብ አውጥቶ የስጋ ልብ የሚሰራ ልብ ከቷል። 13 ላይ እናንተም በበደላችሁና ስጋችሁን ባለመገረዝ ሙታን በሆናችሁ ጊዜ ከእርሱ ጋር ሕይወትን ሰጣችሁ፣ በደላችሁን ሁሉ ይቅር አላችሁ። ሕይወትን ሰጥቶናል፣ ገርዞናል። ነው መልሶ የገረዘበትን part መልሶ ሰራው ወደዛው undo አረገው። ኮምፒውተር ላይ undo እንደምንለው አደረገው የሚል አለ፣ ያደርገዋል የሚል አለ። የለም፣ የለም። Okay፣ ክፋት ሊያሳጣችሁ ይችላል ተባለ። ቲቶ ምዕራፍ 2 ቁጥር 3 ጀምሮ እኛ ደግሞ አስቀድመን የማናስተውል ነበርን፣ የማንታዘዝ፣ እነዚህ ሁሉ ያሳጡናል ተብሎ የሚጠሩት ማለት ነው። የማንታዘዝ፣ የምንስት፣ እንግዲህ ከሳትን አበቃልን ተብሎ ነው ሊወራ የሚችለው፣ right? የምንስት፣ ለምኞትና ለልዩ ልዩ ተድላ እንደ ባሪያዎች የምንገዛ፣ በክፋትና በምቀኝነት የምንኖር፣ አንዱ ምቀኝነት ተብሎ ቅድም የጠራ አለ። ይሄ ግን ቀድመን የነበርነው ነው እንጂ አሁን እኛን አይደለንም። ይሄ የሚነገረው ነገር that's not አሁን እኛ አይደለንም። አሁን ይሄ እየተነገረ ያለው it's no more እኛ ማለት ነው። እኛ አይደለንም። ከዚያስ በክፋትና በምቀኝነት የምንኖር፣ የምንጣላ፣ እርስ በርሳችን የምንጠላላ ነበርን። ነን አይልም፣ ነበርን። መች? ያኔ በጨለማው እያለን። ነገር ግን የመድኃኒታችን የእግዚአብሔር ቸርነት ሰውን መውደዱ በተገለጠ ጊዜ እንደ ምሕረቱ መጠን ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም አለና ተመልከቱ። ያም መንፈስ በጸጋው ጸድቀን፣ ጸጋውን ያጸደቀን፣ ያጸደቃቸውን ደግሞ አይኮንናቸውም። Okay፣ ጸድቀን በዘላለም ሕይወት ተስፋ። Okay፣ ተስፋ ገና ያላለቀ ነው፣ ያልተጨበጠ ነው። ጳውሎስ ይንገረና ገና ምንደርስበት እንደዚሁ bliss አይነት ነገር ነው፣ እንዲህ ጭጋግ ነው። እስቲ ጳውሎስን እንጠይቀው። በጸጋው ጸድቀን በዘላለም ሕይወት ተስፋ ወራሾች እንድንሆን በመድኃኒታችን በኢየሱስ ክርስቶስ በእኛ ላይ አትረፍርፎ አፈሰሰው። አትረፍርፎ ስላፈሰሰ ያን ተስፋ ወራሾች ነን። ሮሜ ላይ በተስፋ ትድናላችሁ ሳይሆን በተስፋ ድናችኋል። ሮሜ 5 ላይ አሁንም ተስፋው ምን አይልም፣ የማያሳፍር ነው። ተስፋ ስለተባለ እኔ ሰርቼ የምደርስበት ነገር አይደለም። እግዚአብሔር በእኔ ህይወት ላይ በጸጋው ያንን flourish አድርጎ የሚገልጥበት ነው፣ የሚገልጥበት ነው። Okay፣ ምቀኝነት ያሳጣናል ተባለ። ስለ ምቀኝነት ኢየሱስ ክርስቶስ እንደዚህ ብሎናል በተለያዩ ቦታዎች ላይ። ለምሳሌ ማርቆስ ላይ መስረቅ፣ መግደል፣ ምንዝርና፣ መጎብኘት፣ ክፋት፣ ተንኮል፣ መዳራት፣ ምቀኝነት፣ ስድብ፣ ትዕቢት፣ ስንፍና ናቸው። ከሰው ልብ ውስጥ የሚወጡ ሰውን መልሰው ምን የሚሉ የሚያረክሱ then ከኃጢአተኛ ማንነት የሚወጣው ይሄ ነው። ከልብ ይወጣሉ ነው አይደል የተባለው? የልባችንን ጉዳይ ቅድም ምን ተብሏል? ገረዘው፣ አስተካከለው። ስለዚህ እነዚህ ጉዳዮች ስለ ዳኑ ሰዎች የሚወሩ ሳይሆን በጨለማው ስላሉ ሰዎች የሚወሩ ናቸው። የዳኑ ሰዎች በዚህ ነገር ውስጥ ሊገኙ ይችላሉ ወይ? አዎ ሊገኙ ይችላሉ፣ ሊገኙ ይችላሉ። Guarantee የለንም። ነገር ግን የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። ታዲያ ይህንን ስንናገር እንደው እስከ መጨረሻ መጽናት፣ አንዴ ስለ ዳኑ እንንቦጫረቅ ማለትን promote እያደረግን ነው ወይ? አንዴ ስለ ዳንኩ እንደፈለግኩ ሆናለሁ ማለት መሪ ወደሌለው፣ ጌታ ወደሌለው ወደሆነ ህይወት ነው የመጣሁት እንደማለት ነው። Or የህይወቴ ጌታ እኔ ነኝ፣ የህይወቴ ካፒቴን እኔ ነኝ እንደማለት ነው። በህይወታችን ላይ ጌታ ካለ ያ ጌታ ነው የሚነግሰው። የዚያን ጌታ ፈቃድ ነው ምንፈጽመው። እንደፈለግኩ ከተባለ ጌታ የለኝም እኮ ነው by default የሚሆነው። ጌታ ያለው እንደፈለጉ አይሆንም። የጌታውን ፈቃድ ነው የሚፈጽመው። ስለዚህ እንደፈለግኩ የሚለው አይመጣም፣ አይመጣም። ያንን promote እያደረግን አይደለም። ስለ ጽናት የሚከተለውን ላውራና ልጨርስ። መጽሐፍ ቅዱሳችን መጽናት እንደሚገባን ይናገራል። At the same time ያንን ማጽናት ደግሞ በሕይወታችን ላይ የሚሰራው ራሱ እግዚአብሔር ለክብሩ እንደሆነ ይናገራል። ሁለተኛ ተሰሎንቄ ምዕራፍ 3:3 ላይ ነገር ግን የሚያጸናችሁ ከክፉም የሚጠብቃችሁ ጌታ የታመነ ነው። እኔ ታማኝ አይደለሁም። እኔ ስወድቅ፣ እኔ ስነሳ፣ እኔ ሳስከብረው፣ እኔ ሳዋርደው፣ እኔ ስደክም፣ እኔ ስበረታ ታይቷል። በሕይወታችን ላይ የአማኝ ሕይወት ላይ የሚታይ ነው። ነገር ግን ወደ ልጁ ወደ ኢየሱስ ክርስቶስ ኅብረት የጠራችሁ አንደኛ ቆሮንቶስ ላይ እርሱ የታመነ ነው። ምን ሊያደርግ? ሊያደርሳችሁ፣ ወደ ጥሪው ወደ ተስፋው ሊያደርሳችሁ እሱ የታመነ ነው። ከክፉም የሚጠብቃችሁ የሚያጸናችሁ፣ ከክፉ እየጠበቀ የሚያጸናን እግዚአብሔር ነው። ስለዚህ እኛም እንጸናለን። Result ኡ እሱ ስለሆነ የሚያጸናን እንድንጸና ነው። ከክፉ የሚጠብቀን እንዳንጠፋ ነው። ፊልጵስዩስ ምዕራፍ 1 ቁጥር 6 ላይ በእናንተ መልካም ስራ የጀመረው እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው ይህንን ተረድቻለሁ። ይፈጽመዋል ወይስ አይፈጽመውም? ይፈጽመዋል። መሀል ላይ እርሱ አምጥቶ የምርም አጽድቆ የምርም regenerate አድርጎን ዳግም ወልዶን then መልሰን በራሳችን ቅድም እዛ ቪዲዮ ላይ በተዘረዘሩት ነገሮች ምክንያት ጠፍተናል ማለት እስከ መጨረሻው ሊያጸናችሁ ከዚያስ በእናንተ የጀመረውን ስራ ሊጨርስ እንደወሰነ ያንን ተረድቻለሁ የተባለው ያ የመጽሐፍ ቃል ውሸት ይሆናል ማለት ነው። ይሁዳ ቁጥር 24 ላይ ሳትሰናከሉም እንዲጠብቃችሁ በክብሩም ፊት በደስታ በደስታ ነውር የሌላችሁ አድርጎ እንዲያቆማችሁ ለሚችለው ለእግዚአብሔር doxology ን እየቀረበ ያለው፣ ምስጋናን እየቀረበ ያለው፣ ምስጋናን ሲያቀርብ እንመለከታለን። ምን ሳንል ሊያቆም የሚችለን፣ ሳንሰናከል የሚጠብቀን፣ በክብሩም ፊት በደስታ የሚያቆመን። Then መዳናችሁን ፈጽሙ። Yes፣ መዳናችንን እንፈጽማለን። ለምን? መፈለጉንና ማድረጉን፣ ቀጥሎ ያለው ቁጥር መፈለጉንና ማድረጉን በእናንተ የሚሰራ ማን ስለሆነ? እግዚአብሔር ስለሆነ። እግዚአብሔር በእኔ እየሰራ ስላለ በደስታ ያንን ህይወት እኖረዋለሁ። ነገር ግን ሙሉ የክርስትናን ጉዞ በእኛ ላይ የሚያንጠለጥል፣ እኛ ካላደረግን የሚጠፋ፣ የእግዚአብሔርን ያን የጸጋውን ስራ neglect የሚያደርግ የትኛውም አስተምሮ መጽሐፍ ቅዱሳዊ አይደለም። ይሄ በጎችን የሚያስበረግግ ለእግዚአብሔር ክብር ያልሆነ ትምህርት ነው። Okay, so መቼም ቢሆን መዳናችሁን በእናንተ ላይ depend ከሚያደርግ፣ ተፈጸመ ከተባለው እውነት የሚነጥላችሁ ከየትኛውም አይነት አስተምሮ ተጠበቁላችኋለሁ። ጸጋና ሰላም ይብዛላችሁ።